የኢትዮጵያ ክርስቲያናዊ ወንድማማች ቤተ ክርስቲያን የሳሪስ አጥቢያ ለዛሬው የቤተ ክርስቲያን መልክ የተሰኘ ርዕሰ ጉዳያችን መነሻ ናት። የዘመናችን ቤተ ክርስቲያናት ምን አይነት መልክ አላቸው? ምን አይነት መልክ ሊኖራቸው ይገባል? ይህ የቤተ ክርስቲያን መልክ የተሰኘው ሐሳብ መነሻው ምንድን ነው? የሚሉና ይህን የመሳሰሉ ጥያቄዎች ሲነሱ ሁለት መሰረታዊ ጉዳዮች ብቅ ይላሉ። አንደኛው የቤተ ክርስቲያን መልክ የክርስቶስ ባህሪ፣ የእግዚአብሔር ፈቃድና የመንፈስ ቅዱስ ጸጋ የሚንጸባረቅበት እውነተኛው መስታወት ሲሆን የዚህም እውነት በሙላት መገኘት ያለ ጥርጥር የቤተ ክርስቲያን እውነተኛ መልክ መሆኑ መታመኑ ነው። ቤተ ክርስቲያን በዚህ መልክ ተገልጣ ስትገኝ ለድል እንደተጠራችና ያለ ጥርጥርም ድል ለማድረግ ተስፋና ጽናት ያላት መሆኗ መታወቁ ነው። በዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 11 የተጠቀሱት ሰባት አብያተ ክርስቲያናት ከነችግሮቻቸው ከነድካምና ብርታታቸው እንደየተግባራዊ ጠባያቸው ከተጠቀሱ በኋላ ለሁሉም አንድ አይነት መልእክት ሲደርሳቸው እናያለን። ይህም መልእክት የድልና የጽናትን ጉዳይ የሚያጎላው መሰረታዊ መልእክት ነው። ቤተ ክርስቲያን ለድል ተጠርታለች፣ ተስፋም አላት። ነገር ግን ጽናት የሚጠበቅባት መሆኑ ምንም ሳይሸሸግ የተገለጠ ነገር ነው። ሁለተኛው በቤተ ክርስቲያን ስም የሚታየው ልዩ ልዩ እና የበዛ መልክ ለትርጉም አስቸጋሪ፣ ለመረዳትም አደናጋሪ ሆኖ መቅረቡ ነው። ይህ በዚህ ዘመን የእውነተኛይቱን የቤተ ክርስቲያን መልክ እስከ መሸፈን ድረስ የዘለቀ ጉልበት ያገኘ መንፈሳዊ አስተሳሰብ ምንጩና ግቡ ተለይቶ መታየት ስላለበት ነው። እንዲህ ያለውን ጉዳይ በመውቀስና በመክሰስ ራሱን የበለጠ በእልህ እየገለጠ እንዳይገኝ ብሎም ስለሱ መናገር ለሱ የበለጠ እውቅና መስጠት እንዳይሆን እውነተኞችን በእውነተኛ መንፈሳዊ መልካቸው መግለጥ አስፈላጊ ሆኖ በመገኘቱ ነው። ስለ እውነተኞቹ ሲመሰከር የሐሰተኞቹ መለየት የማይቀር ይሆናልና ነው። ብዙ ሐሰተኛ የቤተ ክርስቲያን መልኮች ራሳቸውን ገናንና ዝነኛ ለማድረግ የትኛውንም የምድሪቱን ብልጠት ሲጠቀሙ የሚታዩቱ ናቸው። ይህ ስልት ዕውቅ እና ራሱን በቁስና ገንዘብ ያደራጀ ብቻ ሳይሆን የሰፊው በር ዋነኛ ምልክት ሆኖ በመገለጥም ራሱን ይፋ ያወጣ ነው። ጌታ በበኩሉ በማቴዎስ ወንጌል ምዕራፍ 7 ቁጥር 13 እና 14 ላይ እንዲህ ስላለው ስለ ሰፊውና ጠባቡ በር አስቀድሞ ማሳሰቡ አልቀረም። እንዲህ ሲል በጠበበው በር ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎችም በዚያ ይገባሉ። ወደ ሕይወት የሚያደርሰው ግን መንገዱ ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂቶች ብቻ ናቸው ብሏል። ይህ በዘመናችን ያፈጠጠ እውነት መሆኑ ግልጽ ነው። እንደዚህ ያለው ዘመንና ጊዜ ስለ እውነተኛ የቤተ ክርስቲያን መልክ መነጋገርንና ዘመኑን በማስተዋል መራመድን ግድ ያደርገዋል።
እየተደነሳችሁ ከካንሰር ነጻ ትወጣለህ። ኧረ አሜን በል። ልክ እየደነስክ HIVን ለቋል። እየተደነሳችሁ 100 ሚሊዮን ይገባባል።
ይህን የቤተ ክርስቲያን መልክ የተሰኘ ፕሮግራም ስናዘጋጅ ዘመኑን የማስተዋል ግዴታችንን ለመወጣትና በዚህ ዘመን በአወንታዊ ጎናቸው የሚጠቀሱትን የእውነተኛይቱ ቤተ ክርስቲያን መልክ የሚንጸባረቅባቸውን ቤተ ክርስቲያናት በአርአያነት ለማቅረብ ነው። ከላይ የተጠቀሰችው ቤተ ክርስቲያን ማን ናት? እንዴትስ የዚህ ፕሮግራም ቀዳሚ ምርጫ ሆነች? የኢትዮጵያ ክርስቲያናዊ ወንድማማች ቤተ ክርስቲያን ሳሪስ አጥቢያ መሪዎች ለዚህ መልስ ነው ብለው የሚያቀርቡት የተቀበሉትን ጸጋ በአግባቡ የመጠቀም መንፈሳዊ ስርዓት መከተላቸውን በማስቀደም ነው። የቤተ ክርስቲያኒቱ ተወዳጅ መሪ መጋቢ ዓለሙ እንዲህ ያለውን ለቤተ ክርስቲያን የተሰጠ ጸጋና በዚያው ጸጋ ተገልጦ የመገኘትን እውነት እኔ ወይም እከሌ አስጠብቀው አይሉ። ነገር ግን ሊመሰከርለት ለተገባው የቤተ ክርስቲያን መንፈሳዊ ሕይወትና አቋም የሁሉን አንድነትና ኅብረት ባለቤት ያደርጉታል።
እግዚአብሔር መቼም በቦታው ሲያስቀምጥ ጸጋን የሚሰጥ እግዚአብሔር ነው። የመንፈስ አንድነትም የሚሰጥ እግዚአብሔር ነው። እግዚአብሔር መንፈሱን ሰጥቶናል፣ ጸጋውን ሰጥቶናል እና ስለዚህ አንዱ ቤተክርስቲያናችንን ለዚህ ደረጃ እንዲያበቃ ያደረገው ብዬ የማስበው ያው ቤተ እምነቱ ወይንም ደግሞ በዋና ቤተ እምነት ደረጃ የተዘረጋው መዋቅራዊ አሰራር ጥሩ ከመሆኑ የተነሳ ያንን ይዘን ስለቀጠል ያ ትልቅ በመልካም በጥሩ ሁኔታ ተግባብተን እንድንሄድ፣ ተናበን እንድንሄድ አድርጎናል።
የቤተ ክርስቲያኒቱ የቦርድ ሰብሳቢ ወንድም ዳንኤል በበኩሉ ቤተ ክርስቲያኒቱ የምትመራበትን ዋነኛ እቅድና መርህ መሰረት ያደረገ ሌላ ተጨማሪ በጎ ባህል ማዳበር መቻሉን እየጠቀሰ የዚህን ውጤት ይነግረናል። በእርግጥም የዚህ ውጤት ነበር የእውነተኛይቱን ቤተ ክርስቲያን መልክ የወሰነው።
ፓስተር እንዳነሱት ሁሉ ነገር ከመዋቅሩ ነው የሚነሳ። መጀመሪያ መተዳደሪያ ደንቡ ይነሳና ወደ ታች ይመጣል። ከጽህፈት ቤት ወይንም ከዋናው የኢትዮጵያ ወንድማማች ቤተክርስቲያን ወደ አጥቢያ የሚመጣው structure ራሱን ጠብቆ ነው ሲመጣ። የኛ የአስተዳደር ስርዓት ሁለት አይነት የቤተክርስቲያን አስተዳደር አለ። Pastoral leadership፣ team leadership። የእኛ team leadership ነው። የጋራ የቡድን አስተዳደራዊ ስራ ነው የምንሰራው። ወደ እኛ ሲመጣ የመጀመሪያ ጠቅላላ ጉባኤ አለ። ከዛ ቀጥሎ የስራ አስፈጻሚ የሽማግሌዎች ቦርድ፣ አሁን ቅድም ያ የሽማግሌዎች ቦርድ ከህዝብ በተመረጡ አምስት አባላትና ከመንፈሳዊ ዘርፍ አንዱ ዋና ፓስተር ጨምሮ ከሚወከል አንድ ሌላ የሙሉ ጊዜ አገልጋይ። ያ የሆነበት ምክንያት አለው። መተዳደሪያ ደንቡን አሻሽለን ነው እንደዛ ያደረግነው። መንፈሳዊ ነገር ሲወሰን የሽማግሌዎች ወይም በምርጫ የመጡ ሰዎች ድምፅ ሲሰፋ አንድ ሰው ብቻ ሀሳብ ሲያቀርብ ስለሚያንስ መንፈሳዊ ነገርን ተግባራዊ ለማድረግ ስለሚያስቸግር ሁለት አደረግን። ስለዚህ አምስት ከህዝብ የተመረጡ፣ ሁለት ከቤተ ክርስቲያን መንፈሳዊ ዘርፍ።
የኢትዮጵያ ክርስቲያናዊ ወንድማማች ቤተ ክርስቲያን ሳሪስ አጥቢያ በበጎና በግልጥ ወጥቶ በሚታይ መንፈሳዊ መልክ ተገለጠች ሲባል የቤተ ክርስቲያን እውነተኛ መልክ በሆነው ትህትና ተገለጠች ማለት ነው። ቤተ ክርስቲያኗ በእውነተኛ የቤተ ክርስቲያን መልክ ተገለጠች ሲባል ጠብና ጭቅጭቅ ከመሃሏ ሳይገኝ፣ ነገር ግን የጌታ ሰላም በውስጧ ሰፍኖ በመገኘቱም ነው። አንዱ ለሌላው በጎ አርአያ እንዲሆን በጎ መንፈሳዊ ሕይወት የሁሉም ገዢ ሆኖ በቤተ ክርስቲያኒቱ በመስፈኑ ነው። እንዲህ ላለው መንፈሳዊ ስኬት መሪዎቿ ሲጠየቁ የሚሉት አላቸው። የቤተ ክርስቲያኒቱን መልክ በመንፈሳዊ ጠባያቸው በመግለጥ የሚጠቀሱት መጋቢ ዓለሙ ኡርጋ በዚያው የሚታወቁበት ትህትና እንዲህ ይላሉ። ህብረቱን በማስቀደም።
ያው አሁን መቼም ያው አገልግሎት ቅብብል በአንድ ትውልድ ላይ የሚቆም አይደለም። እግዚአብሔር በዘመናት ሁሉ መካከል በትውልድ ላይ ይሰራል። እግዚአብሔር በተሰጡ በጠራቸው ሰዎች ይሰራልና ስለዚህ የቤተ ክርስቲያን ስራ በአንድ ቦታ የማይቆም ስለሆነ፣ ያ ከሆነ ደግሞ ያው አገልግሎት ቅብብሎሽ እንደመሆኑ መጠን ወጣት ወይንም ተከታይ ትውልድ የሌላት ቤተክርስቲያን ነገ ላይ ቀጣይነት አይኖራል። አንዳንድ ውጭ ዓለም ላይ የምንሰማው እንደሱ ማለት ያው ትልልቆቹ ከ church ውስጥ ያው ወደ ጌታ ሄዶ ሲያልቁ፣ ስለዚህ ምንድነው ቀጣይ ትውልድ ከታች እኛም ይዘን መጓዛችን አሁን በስልጣን ደረጃ ለምን ደረስክብኝ፣ ለምን እንደዚህ ሆነ የሚል ነገር አይኖርም። ቦታ የሰጠን እግዚአብሔር ነው። እንደገና ደግሞ ስራው የሚሰራው የእግዚአብሔር መንግስት ነው። ብዙውን ጊዜ ሰውን የሚያጋጭ የግል ጥቅም ሲኖርበት ግን ለእግዚአብሔር መንግስት ለወንጌል ብለን የምንሰራ ከሆነ በጋራ ተናቦ መሄድ ይቻላል። ስለዚህ ወጣቶቻችንም ጋር ያለው ነገር እኛ የምናያቸው ነገ ተረካቢዎች የእኛ ቦታ ተክቶ እንደሚያገለግሉ፣ እንደ እውነቱ ከሆነ ደግሞ ዛሬ ላይ እንደውም አብዛኛው ተክቶ የሚያገለግሉ ወጣቶቻችን ናቸው። እያየናቸው ነገ ላይ እነሱ ምን ይሆናሉ? ቦታውን ተረክቦ ደግሞ ይሄንን አደራ ይዞ ይቀጥላሉ ማለት እነሱ ጋርም ያለው መረዳት፣ አክብሮት እንደ አባት፣ እንደ አገልጋይ፣ እንደ ቀዳሚ እግዚአብሔር ሰዎች አክብሮ የመሄድ ነገር የምናበብ ይሄ በጣም ለልቤ እረፍት ይሰጠኛል። እኔ ብሰበሰብ ምን ይሆናል ብሌ አትሰጋ። እኔ አሁን ቀጥታ ዛሬ ወደ ጌታ ብሄድ ምንድነው ዛሬ ቦታውን ተክቶ ያለምንም ማጓደል ስራውን የሚያስቀጥሉ አገልጋዮች ከስር አፍርተናልና በዛ በጣም ደስ ይለኛል። እግዚአብሔርን አመሰግናለሁ።
ወንድም ዳንኤል በበኩሉ በቤተ ክርስቲያኒቱ የተተከለው ባህል ከዋናው መተዳደሪያ ደንብ ቢመነጭም ያንኑ መልካም ባህል የሚያዳብረውን የአገልጋዮች ማህበራዊ ህብረት አስፈላጊነትን በተመለከተ እንዲህ ይናገራል።
በመሰረቱ የእኛ መተዳደሪያ ደንብ በየ3 ዓመቱ revise፣ መተዳደሪያ ደንቡ revise እስኪደረግ ድረስ በአጋጣሚ ጠቃሚ ሆኖ ግን መተዳደሪያ ደንብ ውስጥ ያልተካተተ ነገር ካለ ቦርዱን ጠርተን ወደ ስራ እናስገባ።
በየስንት ጊዜ ያልከኝ?
በዛ መካከል ግን አንድ ጥሩ ሀሳብ መጥቶ መተዳደሪያ ደንቡ ማነቆ እንዳይሆን ጠቅላላ ጉባኤውን እንጠራና በቃለ ጉባኤ፣ ያው እንግዲህ ሰው በባህሪው አዲስ ነገር ሲመጣ አንድ ነገር አንድ አገልጋይ ሙሉ ጊዜ የሰጠ የሚሆን መጋቢ የሚሆን በሽምግልና እንደኛ የሚያገለግል የሚሆን ሶስት መሰረታዊ ነገሮችን ካወቀ ዳገት አይሆንም። አንደኛው ለእግዚአብሔር ክብር መሆን፣ ሁለተኛው ለ church ጥቅም መሆኑ፣ ሶስተኛው ከራስ ፍላጎት ውጭ ለሌላው ከማሰብ ወይ ለእኔ ጥቅም ለእኔ እንዲባረክ ከሚለው ውጭ ከሆነ በጣም ቀላል ነው። ምናልባት በአንድ ስብሰባ ሶስት አጥቢያዎች ከተረዱን ለእኛ የተሻለ ነው። በአንድ ስብሰባ ሶስት አጥቢያዎች በደንብ እንከታተልና እንለዋወጥ፣ ስንሄድ እንጠይቃቸዋለን ነው የእናንተ አሰራር በሚለው እንጠይቅና በእንደዛ ቀስ በቀስ ለማስረጽ እየሰራን ነው። አሁን አዲስ ነገር ብዙ ስጋት የለኝም። በእርግጥ አንዱ ስጋት ምንድን ነው? የሽማግሌዎች ጉባኤ በ3 ዓመት ይቀየራል። ግን እኛ አንድ structurally የተሻለ አሰራር አለን። ሁሉ ሰው አይቀየርም። ለምሳሌ አምስት ከሆኑ ሁለቱን ሰው ከመረጠ ለሁለተኛ እድል የመመረጥ እድል አላቸው። አዲስ ሰው ሶስት ገባ ብንል ሁለቱና ፓስተሩ እንደገና ከመንፈሳዊ ዘርፍ ተወካይ ስላለ እነሱ ያንን አሰራር እንዲቀጥል ያደርጉታል። ሰው ቶሎ አይወጣም ከ structure ባሮ ስላለ ለአዲሱ ያሳያል። ሁለተኛው ጥሩ ነገር ደግሞ መጋቢና መንፈሳዊ ዘርፍ ያሉ ሰዎች ላይቀየሩ ይችላሉ። የሚመጣውን team እያሳዩ የነበረው ነገር እንዲቀጥል ለማድረግ ያደርጋሉ። ይሄ ስጋት የለኝም። በዚህ አይነት በወጣቶች በኩል በነገራችን ላይ እኛ በልምድ እንበልጣቸዋለን። እኛ ጋር ተሳክቶልናል፣ ማገናኘት ይችለናል። እነዚህ ወጣቶች ቅድም እንዳልከው እነሱን እያዩ የሚመጡ ከስር የሚመጡ አሉ። ለምሳሌ ሀብተን እያየ የመጣ ወጣት አካሄዱ፣ አረማመዱ፣ አሰባበኩ ሀብተን እየመሰለ ነው። ስለዚህ በዚህ በኩል አሁን መሰረታዊ ነገር ስለሰራን ለወደፊትም ስጋት የለንም። በተለይ ሳሪስ ወንድማማች ላይ ይቀጥላል የሚል ተስፋ አለ።
ወንጌላዊ አብነት ኃይለ ጊዮርጊስ በበኩሉ የቤተ ክርስቲያኒቱ በጎ ባህል ቤተሰባዊ መልክ ያለው መሆኑን እንደ መጋቢ ዓለሙና ወንድም ዳንኤል ሁሉ እየመሰከረ ሲያበቃ እርሱ ራሱ በቤተ ክርስቲያንም ሆነ በግል ሕይወቱ የተወረሰው በዚሁ ድንቅ በሆነ ለሁሉም ቤተሰባዊ ሆኖ በተገኘ ማንነት ነው። የቤተ ክርስቲያኒቱ ቋሚ ባህል ከሚንጸባረቅባቸው መሪዎች አንዱ የሆነው ወንጌላዊ አብነት በትህትና መገልገልን የግል ጠባዩና መለያው ያደረገው ከዚያው ቋሚ ከሆነ የቤተ ክርስቲያኒቱ ህብረት ነው።
ቀደም ሲል እንግዲህ የነበሩ ወንድሞች ፓስተርም ገለጻ አድርጓል። በጥሩ ሁኔታ ያለውን ሀሳብ ገልጸውታል። የኢትዮጵያ ወንድማማች ቤተክርስቲያን እኔ ጌታን የተቀበልኩት በ17 ዓመቴ ነው እና በ22 ዓመቴ አካባቢ የቤተክርስቲያን ሽማግሌ ነበርኩኝ። ከዛም choir ነበርኩኝ። በቃ ከአገልግሎት ወደ አገልግሎት ነው ስመጣ የነበረውና በዚህ ቆይታ ውስጥ ቀደምት ከነበሩ አባቶች አባባ ላቀው የሚባሉ ነበሩ። ጋይ ሰለሞን አበበ የሚባል ነበረ። እንዲሁም ደግሞ ከወጣቶች ብርሃኑ ምትኩ፣ ግርማ በቀለ ነበሩ። እንደገና ደግሞ በሙሉ ጊዜ አገልግሎት የሚያገለግሉትም ሙሉጌታ አስናቀ፣ እነዚህ አሁን ፓስተራችን የሆነው ፓስተር አለሙ እነዚህ ነበሩና ከነሱ ጋር አብሬ ሰራ ነበር። እግዚአብሔር እድሉን ሰጥቶኝ አብሬ ሰራ ስለነበረ እኔ በባህሬም ትንሽ ፈጠን ያለኩ ሰው ስለሆንኩኝ በብዙ ነገር ይደግፉኝ ነበር። ከመንቀፍ ይልቅ እንዲህ ለምን አረክ ከማለት ይልቅ የመምከር፣ የማማከር፣ ሀሳብን የመስጠት፣ ነገሮችን የማቆየት ነገር ስለነበረ እነዚህ ወንድሞችና ሌሎችም በእኔ ሕይወት ላይ ከፍተኛ ተጽዕኖ አምጥተዋል። ስለዚህ እዚህ ለመድረሴ ፓስተር አለሙ ቅድም እንዳልኩ ሌሎችም አሉ። እንደገናም ደግሞ ከኛ ጋር አብሮ የሚሰራ ካሳ መኳንንት የሚባል አለ። የኔ ባለቤት ያለች። እነዚህ ሰዎች በእኔ ሕይወት ላይ ከፍተኛ ተጽዕኖ አምጥተዋል። እንደገና ደግሞ በጊዜውም እዚሁ ጎፋ ወንድማማች ቤተክርስቲያንም ነበርንና የተለያየ ስልጠና እድል ይኖር ነበረ። ከአብያተ ክርስቲያናት ጋር የተለያየ ስልጠናዎችን እንደወስድ ያው ልጅም ወጣትም በሆን እድል ይሰጠኝ ነበርና እነዚህ ነገሮች እንደገናም ደግሞ በመጽሐፍ ቅዱስ ትምህርት ቤት በጌጃ ቃለ ሕይወትም እማር ነበር። እነዚህ ነገሮች በእኔ ሕይወት ላይ ከፍተኛ የሆነ ተጽዕኖ አምጥተዋል እና እነዚህ ነገሮች በእኔ ላይ ያመጡትን ነገር እኔ ደግሞ በአዲሱ ትውልድ ላይ እንዴት ነው ማምጣት የምችል? በተለይ በቤተ ክርስቲያናችን ቅድም እንዳልኩት ወንድም ሰለሞን አበበ ማንኛውም ሰው በአገልግሎት ደረጃ ሰው ሳይተካ መሄድ የለበትም የሚል አቋም ነበረውና እሱም በተለያየ መንገድ ያገለግለን ነበረ። በተለይ ሰዎችን መተካት አሁን በሳሪስ ወንድማማች ቤተክርስቲያን ቅድም እንደነገሩ በየትኛውም አገልግሎት ውስጥ ከሶስት በላይ ሆነን ነው በህብረት የምናገለግለው። በግል የምንሰራው ስራ ቢኖረንም ግን በቡድን የምንሰራው ይበልጣል። ጉብኝት ስንሄድ በቡድን ነው፣ ሁለት ሆነን ነው፣ ሶስት ሆነን ነው። ስንመካከር ሰብሰብ ብለን ነው የምንመካከረው። ቅድም እንደነገረ ወንድማችን ዳንኤል ተመካክረን የምናደርገው ነገር ጠቃሚ እንደሆነ ይናገራል። ስለዚህ ጸጋም የተሰጠው ለሰዎች ነው። ውስጣችን ያለውን ነገር በተፈጥሮ የሚያገኘነው እንደገናም ደግሞ በጌታ ያገኘነውን ነገር ሰው ላይ ነው የምንሰራውና ይሄን ለመስራት ግን በዙሪያችን ያሉ ወንድሞቻችን በእኛ ሕይወት ላይ በእግዚአብሔር ቤት እንድንኖር፣ ከራሳችን አልፈን ለሌሎች ጠቃሚ እንድንሆን፣ ትዳራችን ውጤታማ እንዲሆን፣ ልጆቻችን ውጤታማ እንዲሆን ትልቅ ስራ ሰርተዋል። ስለዚህ በእኔ ሕይወት ውስጥ አሁን የማያቸው ነገሮች በአሁን ላይ አሁን ቅድም አንተ ያልካቸው ነገሮች በእኔ ብቻ የመጡ ነገሮች አይደሉም። ቅድም እንዳልኩ ቤቴ በቤት ውስጥ በቤተ ክርስቲያን ደግሞ እነዚህ ወንድሞች በእኔ ላይ በሰሩት ስራ አሁን ያልከው ነገር ሊመጣ ችሏል። ስለዚህ እኔ ከነሱ ያገኘሁትን ደግሞ እኔ በሌሎች ላይ ድጋፍ በማድረግ፣ በማማከር፣ በመታገስ ሌሎች ውጤታማ እንዲሆኑ እየሰራሁ ነው ያለሁት ማለት ነው።
ወንድማማች ቤተክርስቲያን ሳሪስ አጥቢያ ተጨማሪና ዋነኛ የሆነ ባህል ሁሉ ወጣቶች የዚሁ ጠባይ ወራሽ ናቸው። ይህ ማለት አባቶችና መሪዎች የሚሰሩትን በቅርበትና በርቀት ይከታተላሉ ማለት አይደለም። ነገር ግን አብረው እኩል ይሰራሉ ማለት ነው። አንዱ ሌላውን ያንጸዋል ብቻ ማለትም አይደለም። ነገር ግን አንዱ ከሌላው ሌላውም ከአንዱ የቤተ ክርስቲያንን ጸጋ እርስ በርሱ እየተከፋፈለ ህብረቱን ያጸናል ማለት ነው። ስለዚህም ወጣቶች የሽማግሌ ቦርድ አባላት መሆናቸው፣ ወጣቶች ከቤተ ክርስቲያኒቱ ግንባር ቀደም አመራሮች መሃል ዋነኛ መሆናቸው የዚህችው ቤተ ክርስቲያን ውብ የሆነ መንፈሳዊ ባህል ነው። የቤተ ክርስቲያኒቱ ሰላማዊና በትህትና የተሞላ መልክ የሚንጸባረቀውም ይህን ከመሰለው የህብረት ጠባይ ነው። ወጣቱ አማን የቤተ ክርስቲያኒቱ የሽምግልና ቦርድ አባል ነው። እንዲህ ይላል።
እሺ፣ አመሰግናለሁ። እድሉ ተባረክ አለም። ያው እንግዲህ ስለ ወጣት ሲታሰብ በአጠቃላይ ወጣት የጉልበት ችግር የለበትም፣ የመሰጠት ችግር የለበትም። መንገድን ማሳየት ይፈልጋል፣ ማሳወቅ ይፈልጋል። ደግሞ የቤተ ክርስቲያን አባቶች ድርሻ ነውና እንግዲህ church ውስጥ ከልጅነታችን ጀምሮ ነው ያደግነው። ሳሪስ ወንድማማች ቤተ ክርስቲያን ከልጅነታችን ጀምሮ ነው ያደግነው። ግን በዛ መካከል በ choir የተጀመረ አገልግሎት ነው። እየሰፋ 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 መጥቶ finally እንግዲህ ደግሞ አጠቃላይ የአመራሩ ስራ ውስጥ እንድገባ እግዚአብሔር ስለፈቀደ በዚህ መንገድ ሆኗል። ግን እንደው አሁን አመራር ስራ ላይ ከመጣን ወደ አንድ አመት ከ5 ወር ከ6 ወር አካባቢ እየተጠጋሁኝ ነው፣ ወጣት ሽማግሌ ከሆንኩኝ ማለት ነው። በዚህ ውስጥ ያየሁት ነገር ምንድን ነው? አንደኛ ቤተ ክርስቲያን የክርስቶስ እንደመሆኗ መጠን፣ የማንም እንዳለመሆኗ መጠን ሰዎች ሁሉ ገብተው እንዲሰሩበት የተከፈተ እድል ነው። የማንም አይደለም፣ የቀደሙት ሰዎችም አይደለም። ሁሉም ሰው አገልግሎ ኮታውን ጨርሶ ያልፋል። በዚህ ውስጥ ግን እንደሚገባ ለማገልገል ከፈተ እድል ነውና I think የእኛም ቤተ ክርስቲያን ይህንን ነው ስታንጸባርቅ ቆየችው ማለት ይቻላል።
ሌላው ወጣት አመራር ወንድም ሀብቴነህ ኡርጌሳ ሲሆን የቤተ ክርስቲያኒቱ የህብረትና ቤተሰባዊ ጠባይ እውነተኛው ማሳያም ነው። ምክንያቱም ሀብቴነህ በዚህችው ቤተ ክርስቲያን ውስጥ በዚሁ የህብረት ባህል ያደገ ሆኖ ሲያበቃ አሁንም በቤተ ክርስቲያኒቱ መንፈሳዊ አመራር ውስጥ የሚገኝና እርሱ ራሱ ባለፈበት የልጅነት ወራት መንፈሳዊ ትምህርትና ሕይወት መልሶ ልጆችን በማስተማርና በመቅረጽ ላይ የሚገኝ በመሆኑም ነው።
ወንድም ሀብቴነህ እባላለሁ። በልጆችና ወጣቶች ላይ በኢትዮጵያ ሳሪስ ወንድማማች አጥቢያ ላይ ወንድም የሚለውን የምንመርጥበት ምክንያት አለ። የቤተክርስቲያናችን ስም ክርስቲያናዊ ወንድማማች የሚል ነው። እንግዲህ ሳሪስን ግለጻት ወይም ወንድማማችን ግለጻት ካልከኝ የመጀመሪያው መገለጫዋ ስሟ ነው። ስሟ ዓላማዋን ተሸክሟል። ዓላማዋ ምንድን ነው? በወንድማማች እንቅስቃሴ ውስጥ ወንድማማች ገና ስትመሰረት በሀብት ደረጃ፣ በዘር ወይም በጸጋ ስጦታ መከፋፈል መለያየት የለብንም፣ እንደውም እኛ ከዚህ በኋላ ወንድሞች ነው መባል ያለብን ብለው ራሳቸውን በለዩ ቡድኖች ነው የተመሰረተው እንቅስቃሴው ማለት ነው። ስለዚህ ኢትዮጵያ ወንድማማች ልዩ መልኳ እንደ ስሟ እርስ በርሳችን ወንድም ተብለን የምንጠራበት አንድ የእግዚአብሔር ቤተሰብ ማሳያ ነው። እግዚአብሔር ብቻውን አባት፣ አምላክ፣ አለቃ፣ ጀግና የሆነበት፣ ሌሎቻችን ደግሞ ወንድማማች የሆንበት፣ የእግዚአብሔር ቃልም እንዳዘዘው ጌታ ኢየሱስም ራሱ እንደተናገረው እናንተ ሁላችሁ ወንድማማች ናችሁ እንዳለን በዛ መልክ የተመሰረተች ቤተክርስቲያን ናት።
ይህች የሳሪስ አጥቢያ ቤተ ክርስቲያን 30ኛ ዓመቷን ካከበረች ሁለተኛ ዓመት ይዛለች። ከየት ተነስታ የት እንደደረሰች የቤተ ክርስቲያኒቱ መጋቢ ዓለሙ ኡርጋ እንዲህ በማለት ያስታውሳሉ።
የሳሪስ ክርስቲያና ወንድማማች ቤተክርስቲያን ጎፋ ቄራ አካባቢ ካለችው አጥባ በ1984 ዓመተ ምህረት ነው የወጣችው። ከዛ ስንወጣ ጥቂት አባላት ከ30 የማይበልጡ አባላትን ይዜ ወደ ሳሪስ ወደ አካባቢያችን ከቦታው ርቀት የተነሳ እዛ አካባቢ አጥባ እንድትመሰረት በጊዜው የነበሩት አመራር ወስኖ በቤት ኪራይ እዛ ጀመር እና ከዛ በኋላ ያው አገልግሎቷን ቀጠለች። ምናልባት በቤት ኪራይ የቆየችው ከ1984 እስከ 93 አካባቢ በቤት ኪራይ ነበር የቆየ ነው። ከዛ በኋላ 1993 ላይ የራሷን ቦታ አሁን ያለችበት ሳሪስ አካባቢ ላይ ቦታ በመግዛት ያው አገልግሎቷን በስፋት ጀመረች።
ወንድም ዳንኤልም በበኩሉ ሲናገር
እቺ ቤተክርስቲያን የኢትዮጵያ ክርስቲያናዊ ወንድማማች ቤተክርስቲያን የዛሬ 72 ዓመት በባቲ ነው መሰረቷን የጣለችው ከስኮትላንድ በመጡ ሚሽነሪዎች። 72 ዓመቷ ነው እና ከዛ ተነስታ ከዛ ወደ አዲስ አበባ መጥታ ጎፋ ሰፈር ቅድም ፓስተር እንዳሉት አገልግሎቷን ጀመረች። አሁን በኢትዮጵያ ደረጃ ወደ 291 በስራ ላይ ያሉ አጥቢያዎች አሉ። በጸጥታ ምክንያት አንድ ሰባቱ ለጊዜው አገልግሎት ላይ አይደሉም። የቀሩት ግን ሁሉም አገልግሎት ላይ ናቸው። እንግዲህ ወደ መጠየቁት ሲመለስ ፓስተር እንዳነሱት ሁሉ ነገር ከመዋቅሩ ነው የሚነሳ። መጀመሪያ መተዳደሪያ ደንቡ ይነሳና ወደ ታች ይመጣል። ከጽህፈት ቤት ወይንም ዋናው የኢትዮጵያ ወንድማማች ቤተክርስቲያን ወደ አጥቢያ የሚመጣው structure ራሱን ጠብቆ ነው የሚመጣ። ሲመጣ የኛ የአስተዳደር ስርዓት ሁለት አይነት የቤተክርስቲያን አስተዳደር አለ። Pastoral leadership፣ team leadership። የእኛ team leadership ነው። የጋራ የቡድን አስተዳደራዊ ስራ ነው የምንሰራው።
የቤተ ክርስቲያኒቱ ሽማግሌዎችና አመራሮች አሁን አሁን ሙሉ ለሙሉ ከቤተ ክርስቲያን ባህል እንዲርቅ እየተደረገ ያለውን የመጠያየቅና ወገኖችን የመጎብኘት ልማድ በመልካም አርአያነት እየጠበቀችው ነው። ስለዚህም ወገኖችን በየቤታቸው መጎብኘት ሌላው መለያዋ ነው። በዚህ ዘመን የቤተ ክርስቲያንን እውነተኛ መልክ በመሸፈን በኩል ግልጽ የወጣው አፋሽ የሆነ አዝማሚያ ማለትም ወንድሞችን እና ማህበራዊ ግንኙነትን የመፍራትና የመጠንቀቅ በሽታ ቤተ ክርስቲያኒቱን አሰጋትም ማለት ነው። በዚህ ዘመን አገልጋይ ሊመግብ ሊጠብቅና ሊያሰማራ አደራ የተሰጠውን መንጋ የሚፈራና የሚጠነቀቀው ከሆነ፣ ይልቁንም በአደባባይ ያለ አጃቢ መታየት ስጋቱን የሚጨምር ከሆነ፣ ይሁ ልማድና ጠባይ ብቻውን ለእርሱና እርሱ ለሚመራው ቤተ ክርስቲያን መልክ መበላሸት በቂ ምስክር ነው። ይህው የተበላሸ መልክም በምንም ዘዴ መንፈሳዊ ገጽታ ሊላበስ ቢሻ የእውነተኛ ቤተ ክርስቲያንን መልክ በተግባሩ ሽሮታል። በጎችን የሚፈራና የሚጠነቀቅ እረኛ ጥፋትን በጉያው እንደያዘ ጥርጥር የለውምና እውነተኛ መልኩ ሲገለጥ የሚታየውም ነጣቂነቱ ብቻ ነው። ይህም እውነት በዚህ ዘመን በግልጽ የሚታይ እውነት መሆኑን መካድ አይቻልም። እንግዲህ እንዲህ ባለው እውነታ ውስጥ መኖራችን የማይካደውን ያህል እውነተኛ የቤተ ክርስቲያን መልክ የሚንጸባረቅባቸውን ህብረቶችም እናገኛለን። የክርስቲያን ወንድማማች ቤተ ክርስቲያን ነባርና መሰረታዊውን የቤተ ክርስቲያን መንፈሳዊ ባህል ስትጠብቅ የወገኖች ጉብኝቷን ስራዋ በማድረግ ነው። ይህው ባህል እንዲቀጥል በጎውን የአመራር ዕቅድ በበጎ መንፈሳዊ ማህበራዊ ግንኙነት እያዳበረች ከቃሉና መንፈሱ ጋር ህብረቷን ጠብቃ ለመጓዝ ትተጋለች። እንዲህ ያለውን በጎ ባህል የማስቀጠል እድልም አላት። ምንም እንኳን ዘመኑ በተግዳሮት የተሞላ ቢሆን የቤተ ክርስቲያኒቱ አመራሮች ሙሉ ተስፋ በመጡበት መንገድ መሄዳቸው የማይቀር መሆኑን ማመናቸው ነው።
ስለዚህ ይሄ ቤተ ክርስቲያን በዚህ መንገድ ከሄደች ለዓለማችን በረከት ነው፣ ትውልድ በረከት ነው። ስለዚህ ጥፋት እየነገሰ አይሄድም፣ እግዚአብሔር እየከበረ ትውልድ ደግሞ ይሄዳል ብዬ አስባለሁና ስለዚህ እግዚአብሔር ቢረዳን በዚህ መንፈስ አሁንም ብንቀጥል የበለጠ ኃይልን በማጠናከር መጓዝ ከኛ ደግሞ ይጠበቃል።
እኛ ጋር ተሳክቶልናል፣ ማገናኘት ችለናል። እነዚህ ወጣቶች ቅድም እንዳልከው እነሱን እያዩ የሚመጡ ከስር የሚመጡ አሉ። ለምሳሌ ሀብተን እያየ የመጣ ወጣት አካሄዱ፣ አረማመዱ፣ አሰባበኩ ሀብተን እየመሰለ ነው። ስለዚህ በዚህ በኩል አሁን መሰረታዊ ነገር ስለሰራን ለወደፊትም ስጋት የለንም። በተለይ ሳሪስ ወንድማማች ላይ ይቀጥላል የሚል ተስፋ አለ።
ወጣት እስካለ ድረስ ትቀጥላለች እና ሁሉም ወጣት ደግሞ የሚገርምህ ቤተ ክርስቲያንን ማሳደግ የሚፈልግ ጥሩ ቅናት ነውና ይሄ ቅናት ካለ በነገራችን ላይ ንጉስን ንጉስ ያደረገው የራሱ አቅም ብቻ አይደለም፣ በዙሪያው ያሉ አማካሪዎች ናቸው። ስለዚህ አማካሪዎች አሉ፣ አባቶች አሉ።
አንድ የሚያደርገን ያንን አይነት ደግሞ አቋም ያለውን ነገር የያዘች ቤተክርስቲያን ትታየኛለች ወደፊት። እንግዲህ በዚህ መንገድ ከሰራን፣ ይህንን አሁን የያዝነውን መንገድ ይዘን ከቀጠልን፣ ከዛሬ የመጣበትን መንገድ ደግሞ ማስቀጠል ከቻልን ይህን አይነት ውጤት ማምጣት እንችላለን።
በተለይ በቤተ ክርስቲያናችን ቅድም እንዳልኩት ወንድም ሰለሞን አበበ ማንኛውም ሰው በአገልግሎት ደረጃ ሰው ሳይተካ መሄድ የለበትም የሚል አቋም ነበረውና እሱም በተለያየ መንገድ ያገለግለን ነበረ። በተለይ ሰዎችን መተካት አሁን በሳሪስ ወንድማማች ቤተክርስቲያን ቅድም እንደነገሩ በየትኛውም አገልግሎት ውስጥ ከሶስት በላይ ሆነን ነው በህብረት የምናገለግለው።
የክርስቲያን ወንድማማች ቤተክርስቲያን ከየት ተነስታ የት ደረሰች የሚለው ራሱን የቻለ ታሪክ ቢሆንም በዚህ ሂደት በምን ያህል መጠን የእውነተኛ ቤተክርስቲያንን መልክ በመምሰል ተገኝታለች የሚለው ዋነኛው ጉዳያችን ነበር። ለዚህ ስራ የተባበሩልን ትሑታንን የክርስቲያን ወንድማማች ቤተክርስቲያን ሳሪስ አጥቢያ አመራሮችን እያመሰገንን እንዲሁም የዚህ ስራና አደራ ባለቤት ለሆነው እግዚአብሔር ክብር ይሁን እያልን ዝግጅታችንን በዚህ እንቋጫለን። እንዲሁም መሰል እውነተኛ የቤተ ክርስቲያን መልክ ላላቸውና ይህንኑ የቤተ ክርስቲያን መልክ ለመጠበቅ ለሚተጉ ሁሉ ተመሳሳይ ጥሪ እያደረግን ለጊዜው በዚህ እንሰናበታለን። አስተያየቶቻችሁን ስጡን። ክብር ለጌታ ይሁን። እንዲሁም የጌታ ሰላም ለእናንተ።